መዝናኛ።
በተፈጥሮ ሳይንስ ዘርፍ የእጽዋትና የአካባቢ መስተጋብር ተመራማሪ ናቸው። የመጀመሪያ ዲግሪያቸውን በሀሮማያ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በስዊድን ሀገር፣ የዶክትሬት ዲግሪያቸውን ደግሞ በኔዘርላንድ በተፈጥሮ ሳይንስ ዘርፍ ተከታትለዋል። ያም ሆኖ ግን በሙያቸው ሳይወሰኑ በ2007 ዓ.ም እመጓ፣ በ2009 ዓ.ም ዝጎራ፣ በ2010 ዓ.ም ደግሞ መርበብት በሚሉ ርዕሶች ሶስት ልቦለድ ነክ ነገር ግን ታሪክን፣ ባህልን፣ መንፈሳዊነትን፣ ሚስጥራዊነትንና ሳይንስን የሚያጣቅሱ መጽሐፍቶችን ለህትመት በማብቃት በኢትዮጵያ ስነ ጽሁፍ አሻራቸውን አስቀምጠዋል። የዛሬው የመዝናኛ ዝግጅት እንግዳችን ዶክተር አለማየሁ ዋሴ፣ ትከታተሉን ዘንድ በአክብሮት እንጋብዛለን። መልካም ዶክተር፣ እንግዲህ በሙያዎት የተፈጥሮ ሳይንስ ተመራማሪ ነዎትና ግን በሌላ መልኩ ደግሞ የምናውቀውት የስነ ጽሁፍ ስራዎችን ሰርተዋል። እንዲያው ከተፈጥሮ ሳይንስ ብዙ ጊዜ አልለመድንም ወይ የዚህ የ social science ጋር የተገናኘ ያጠኑ ሰዎች ወይም የቋንቋ ሰዎች ወይ ደግሞ ወደዛ ዝንባሌ ያላቸው ሰዎች ነው ይጽፋሉ ተብሎ እንግዲህ በተለምዶ እንትን የሚለውና እንዲያው የእርስዎ ተሞክሮ ምንድን ነው? ከተፈጥሮ ሳይንስ ተመራማሪነት ወደ ስነ ጽሁፍ እንዴት ነው? ብዙ ጊዜ አልተለመደም።
ያ ያነሳሽው ጥያቄ እውነትነት አለው። እኔም ለራሴ የማስበው እኮ እንደዛ ነው። የስነ ጽሁፍ ችሎታም እውቀትም ልምዱም የለኝም። የሚገርምሽ ነገር አሁንም ስነ ጽሁፍ ችሎታ አለ ብዬ አላምንም። እንዳልኩሽ የእጽዋት ከአካባቢያቸው፣ ከሰው ልጅ፣ ከእንስሳት፣ ከአፈር፣ ከአየር ንብረቱ ጋር ያላቸው መስተጋብር ስለሆነ ብዙ ነገር ማወቅ ይኖርብሻል። በብዙ ጉዳዮች መረዳት የግድ ይላል እና አንዱ እሱ ነው። ሁለት ደግሞ ገጠር አካባቢ ተወልጄ እንደማደጌ፣ ገጠር በመስራቴ ከዛ የማያቸው ነገሮች፣ እንደዚሁም በውጭ ሀገር ያየኋቸው፣ እንደዚሁም በጥንታዊ ገዳማትና አድባራት ምርምር ስራ መስራት ያ ተጠረቃቅሞ እንደው እንድጽፍ ገፋፍቶኝ ነው የጻፍኩት። እና ስጽፍም እንደው ሰው ጋር እንዲደርስ ይህን ያክል የሚማርክ ችሎታ ይኖረኛል ብዬ አልነበረም። በተለያዩ ጊዜ ያስኳቸውን ማስታወሻዎች እነዛን ለመጻፍ ነው እና እውነት ነው፣ ልክ ነው።
ርዕሶቹ ለየት ያሉ ናቸው። ምን ማለት ነው? ዝጎራ የሚል ነገር አለ፣ መርበብት፣ እመጓ፣ እነኚህ ቃላት ብዙ በዕለት ተዕለት ንግግራችን የማንሰማቸው ናቸውና ምን ማለት ነው? እስኪ ከርዕሶቹ እንነሳ።
ከመጀመሪያው መጽሐፌ ልነሳ። እመጓ እንግዲህ ይህ መጽሐፍ mystic የሆነ ነገር ነው፣ ወይም አንድ ሚስጥራዊ ነገር ዙሪያ የተጻፈ መጽሐፍ ነው። ይህንን መጽሐፍ ያነበበ ሰው እመጓ የሚለው ምን ማለት እንደሆነ ይረዳዋል። ግን ላላነበቡት ሰዎች እመጓ የመጽሐፉ ማዕከላዊ አንድ የሚፈለግ ያለ ጥንታዊ ቅርስ ይኖርበታል ተብሎ የሚገመት ቦታ ነው እና ለርዕስነት የተመረጠው የመጽሐፉ ማዕከላዊ ነጥብ ስለሆነ ነው። እመጓ ዝም ብሎ ካየነው ትርጉም አይሰጥም። ግን በአማርኛ እመዋ፣ እመዬ ይባላል። በሰሜን ኢትዮጵያ የእናት ለመግለጽ ነው። ግን እመጓ የሚለው የአማርኛ ቃል አይደለም እና እመጓ የሚል የልጅ እናት እንደማለት ነው። ዝጎራ የሚለው እንደዚሁ የመጽሐፍ ማዕከላዊ ነጥብ ነው። ይህም ወይም አብዛኛው ታሪኩ ተጀምሮ የሚጠናቀቅበት ቦታን ለማመልከት በቅኔ አዘል ወይም በሚስጥራዊ አገባብ የገባ ነው። ዝጎራ አንድ ቃል አይደለም፣ ሁለት ቃል ነው። ዝጎራ ማለት ነው እና ይህ ተራራ፣ ይህ ስፍራ፣ ይህ ቦታ እንደማለት ሊሆን ይችላል።
በምን ቋንቋ ነው ይሄ ትርጉሙ? በግዕዝ ነው?
ግዕዝ ነው፣ በግዕዝ ማለት ነው። ግዕዝ ነው። መርበብትም የግዕዝ ቃል ነው። መረብ ማለት ነው በአማርኛ። መረብ የአሳ ማጥመጃ እንደማለት ነው እና ይህም በመጽሐፉ በሚያጠነጥንበት ጉዳይ የታሪኩ ማዕከላዊ ጉዳይ ስለሆነ ነው ርዕሱን የተቀመጠው እና መርበብት ማለት ግዕዝ ነው። በአማርኛ መረብ ማለት ነው።
የግዕዝ ቋንቋ ተምረዋል ዶክተር?
ተምሬያለሁ ለማለት የሚችል ሰው አይደለም፣ ግን ግዕዝ አንብቤ እረዳለሁ። በተለይ ጥንታዊ መጽሐፍትን ስለማይ ስለምመረምር አሁን አሁን አንብቤ የመረዳት level እንግዲህ የግዕዝ ችሎታ የታችኛው ደረጃ ማለት ነው። በዛ የሚገለጽ እውቀት አለኝ።
እስኪ ወደ ይዘቱ ደግሞ ስንሄድ እንግዲህ ይዘቱ ያተኮረው ታሪክ አለ፣ ሚስጥራዊነት፣ ሀገርኛ ለዛ አለው አጠቃላይ ሲታይና ተፈጥሮ፣ መንፈሳዊነት እነዚህን ያካተቱ ናቸው። ሶስቱም መጽሐፍቶች ላይ የሚንጸባረቅ ነገር አለ እና እንደው ይሄ ካደጉበት ባህል ጋር የሚያያዝ ነው ወይስ ካለው የህይወት ፍልስፍና ነው? ምን እነዚህ ነገሮች ላይ ያተኮሩበት ምክንያት ምንድን ነው?
አይ፣ ሁለቱም ነው። እንግዲህ በነገራችን ላይ መጽሐፍቶቹ የተጻፉት መጓ ላይ ብዙ ዝርዝር ውስጥ መግባት አልፈልግም። መርበብትና ዝጎራ እውነተኛ ገጠመኝን መሰረት አድርጎ ነው በልቦለድ መልክ የቀረበው ታሪኩ። ስለዚህ በሕይወቴ የተረዳኋቸውን ያየኋቸው ናቸው። በሌላ መንገድ እኔ ራሴ እንደ ሰውም የተቀረጽኩበት እኔ ነኝ ብዬ የምገልጸው ማንነት የሚንጸባረቅበት ናቸው እነዚህ ጽሑፎች። እንግዲህ ገጠር ነው ያደግኩት፣ ሳይንስ ተምሬያለሁ። በሀገር ውስጥ የገጠሩን ባህል፣ አስተሳሰብ፣ ስነ ልቦና፣ በውጭ ሀገር ደግሞ በተለይ የሳይንሳዊ community ሳይንስ ህብረተሰብ የሚያስበውን አሰራሩን እሱን ለማየት እድሉ ነበረኝ። በጥንታዊ የኢትዮጵያ ኦርቶዶክስ ቤተክርስቲያን አድባራት፣ ገዳማት የመመላለስ፣ በረጅም ጊዜ ምርምር ስራ በመስራት ከመነኮሳት ከመናንያን ጋር የመገናኘት፣ አስተሳሰባቸውን የማጥናት እነዚህ ሲከማቹ የነዛ ጥምር ውጤት ነው። እና ሳይንስ አለው እንዳልሽው ልክ ሳይንስ ሲሆን ባህል አለው እና የምመኘው ደግሞ የሆነ ራዕይ ይኖራል። ባይሆን ብለሽ የምትመጥሺው ነገር ይኖራል እና የእምነት እንግዲህ መልካም ነው ብዬ የማስበው የኔን ፍልስፍናና የኔን ገጠመኝ የያዙ ናቸው መጽሐፎች።
በባህሬ በጎ አላሚ ነኝ የሚሉት ዶክተር አለማየሁ ዋሴ ቂም በቀልና ጥላቻን በመጻፍ ነውርን ለህብረተሰብ ከማከፋፈል ይልቅ የህብረተሰቡን የሞራል እሴቶች የሚጠብቁ፣ ተስፋን የሚዘሩ፣ የማህበረሰቡን ሕጸጽ የሚነቅሱ፣ ትውልድን በሚገነቡ ጉዳዮች ላይ አትኩሮ መጻፍ ይጠቅማል የሚል እምነት አላቸው። ያ ከሆነ ከዛሬ የተሻለች ኢትዮጵያን ለትውልድ ማስረከብ ይቻላልም ይላሉ። ይህንን እምነታቸውም በዕለት ተዕለት ህይወታቸውና በተለያዩ መድረኮች ተጋብዘው ባደረጓቸው ንግግሮች ጭምር ሲያንጸባርቁ ይታያሉ።
በዚች ሀገር እስካሁን ድረስ ክፋቱን ሁሉ አድርገናል። አሁን የቀረን ጥቃቅን ክፋቶች አሉ ገና የምንጨርሳቸው ትንንሽ፣ ዋና ዋናዎቹን አድርገናል። I think አሁን እንግዲህ ዋና ዋና የሚባል ምንድን ነው? ጅምላ መቃብር አለን። ከአንድ ቦታ ወደ አንድ ቦታ በጨለማ መኪና ጭነን ሰደናል፣ ገርፈናል፣ የሀገሪቱን ሀብት ወደ ውጭ ልከናል። እኛ ሰይጣን በምድር ካስተማረው ክፉ ስራ ያልሞከርነው ምን አለ? ሁሉንም አድርገናል። አሁን እንግዲህ ልብ በሉ፣ እንደ ሰው ከእንግዲህ በኋላ የሚቀረን በጎ ስራ ብቻ ነው። ለዚህ ነው መጪው ዘመን ለኢትዮጵያ ብሩህ ነው። መጪው ዘመን።
አሁን አሁን የማህበራዊ መገናኛ ዘዴ ብለን በምንለው አካባቢ የእርስዎ ንግግሮች እንዳነቃቂ ወይ ደግሞ በጎ ተጽዕኖ የሚያሳድሩ ተደርገው የሚታዩበት ሁኔታ አለና ወደ እነዚህ ነገሮች ያተኮሩት እንደው ስጋት ስላለዎት ነው? በጎ ተጽዕኖ ለማሳደር ነው? የእነዚህ ንግግሮችዎት ዓላማ መነሻ ምንድን ናቸው?
እነዚህ ንግግሮች ወደ social media ለማድረስ፣ ሰዎች እንዲረዱት ለማድረግ አስቤ አቅጄ የሰራሁት አይደለም። እንደው ለነገሩ social media ን ተጠቃሚ አይደለም፣ ማህበራዊ ሚዲያ የሚባለው ግን አዲስ አበባ ውስጥ የስነ ጽሁፍ ምሽቶች ሲዘጋጁ እንደዚህ ሰዎች የመሰላቸውን ሀሳብ እንዲያቀርቡ እድል የሚሰጡ መርሃ ግብሮች አሉ እና በዛ መርሃ ግብር በአጋጣሚ ተጋብዤ ሀሳብ እንዲገልጽ ነበረ የቀረበው እና በዛ መሰረት ነው ያንን ሀሳብ ያቀረብኩት። እውነት ለመናገር ሀሳቡ ሌላውን ሰው ተፈጥሯል ወይም ሌላ ሰው ይቀበለዋል በሚል ሀሳብ ሳይሆን የኔን ስሜት ነው፣ የኔን ውስጣዊና እውነተኛ ስሜት የማምንበትን ስሜት ነው ያቀረብኩት። ካለኝ የሃይማኖት መረዳት ያንን ጠቅሼ አሁን በማየው የሀገሪቱ ሁኔታና ከታሪክም ከፖለቲካም አንጻር ወደፊት ልንደርስ የምንችልበትን እኔ ገባኝ ያልኩትን ነው ያስቀመጥኩና ንግግሩ በዛ መንገድ የመጣ ነው። ምን ያክል ተጽዕኖ ፈጥሯል አላውቅም። የወሬውንና ማሰሪያ ላይ ጥያቄውን ካነሳሽ ግን ኢትዮጵያ በጎ የመሆኗ ጉዳይ እኔ በጣም እንግዲህ ፈረንጆቹ optimist የሚሉት ሰው አይነት በኢትዮጵያ ውስጥ በኢትዮጵያ መጻኢ ዕድል ላይ በጣም ትልቅ ተስፋ አለኝ። ተስፋዬ ለእኔ በብዙ አሳማኝ ነገሮች የተመሰረተ ነው እና እዛ የተናገርኩት ልብ የሚያምነውን ነው እና ይሄ ችግሩ ሁሉ ያልፋል እና ችግር የለም። ችግሩ ሲያልፍ የሚጎዳው የሚያደርስብን ጠባሳ ይኖራል። ግን ያን ሁሉ የምናልፈው መሆኑና ይህንን መከራ የሚያስረሳን ጊዜና ዘመን ላይ መድረሳችን ግን የማይቀር ነው ብዬ አምናለሁ። ይሄ የኔን እምነት ነው ያንጸባረኩት።
ዶክተር፣ ለነበረን ቆይታ በDW ሬዲዮ ስም ከልብ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ዝግጅታችን በዚህ ተጠናቋል። ስለተከታተላችሁን እናመሰግናለን። ፀሐይ ጫኔ ነኝ።